በላይ ግደይ በ1983 ዓ.ም ታትሞ በወጣውና ገንዘብ ባንክና መድህን በኢትዮጵያ በተሰኘ መጽሐፋቸው ላይ በግልጽ እንዳሰፈሩት ከጥንት አክሱማውያን ነገስታት መካከል ንጉስ ኢንደቢስና ንጉስ ኤፍላስ የራሳቸውን ሕጋዊ ገንዘብ አሳትመው በውጭና በውስጥ በገንዘብ አማካኝነት ይገበያዩ ነበረ። ይህም የአክሱማውያን ስልጣኔ በዘመኑ ምን ደረጃ ላይ ደርሶ እንደነበር ከሚመሰክሩ ጉዳዮች አንደኛው ነው። አክሱም በጊዜው ከነበሩ አራት ታላላቅ ስልጣኔዎች መካከል አንዷ እንደነበረች ባዕዳን ሳይቀር የመሰከሩት ሀቅ ነው። በዚህም ከፋርስ እስከ ቻይና፣ ከአረቢያ እስከ ሮም የተዘረጋ የውጭ ግንኙነትን አክሱማውያን መመስረት ችለው ነበር። ከንጉስ ኢንደቢስና ከንጉስ አፊላስ ውጭ ብዙ አክሱማውያን ነገስታት ገንዘብ አሳትመው እንደነበር ቢታወቅም በዚህ ረገድ ስሙ ጎልቶ የሚነሳውና የሀበሻ ቆስጠንጢኖስ እየተባለ የሚጠራው ገናናው ንጉስ ኢዛና ነው። የንጉስ ኢንደቢስና የንጉስ አፊላስ ገንዘቦች በአንደኛው ገጽ የራሳቸው ምስል በገብስና በስንዴ ዛላ ተከበው፣ በሌላው ገጽ ደግሞ የፀሐይና የጨረቃ ምስልና አንዳንዴም አጭር ምሳሌያዊ ንግግር ተቀርጸውባቸው ይገኛሉ። እነኚህ ሳንቲሞች በጥቂቱ በኢትዮጵያ ብሔራዊ ሙዚየም እነኚህ ሳንቲሞች በጥቂቱ በኢትዮጵያ ብሔራዊ ሙዚየም ይገኙ እንጂ አብዛኛዎቹ በውጭ ዓለም ተበትነዋል። በላይ ግደይ በመጽሐፋቸው የዚህን ምክንያት ሲያስቀምጡ አክሱማውያን በጊዜው የመንን የሚገዙ ስለነበር ለወታደር ደሞዝ ሊከፈል የሄደ ገንዘብ ሳይሆን አይቀርም ይላሉ። የንጉስ ኢዛናን ገንዘብ ስንመለከት ሁለት አይነት ገንዘቦችን እናገኛለን። ንጉሱ ክርስትናን ከመቀበሉ በፊት ያሳተመው ገንዘብ የነበረው ሲሆን ክርስትናን ከተቀበለ በኋላ ደግሞ የመስቀል ምልክትን ያካተተ ገንዘብ አሳትሟል። በዚህም በዓለም የመስቀል ምልክትን በገንዘብ ላይ ያሳተመ ቀደምት ንጉስ ለመሆን አስችሎታል። የአክሱማውያን ስልጣኔ ከጠፋ በኋላ ኢትዮጵያ ዓለምን ረስታ ዓለምም ኢትዮጵያን ረስታ ዘመናት አልፈዋል። በዚህ መካከል ኢትዮጵያ ገንዘብ አሳትማ ከመገበያየት ስልጣኔ ወርዳ ዕቃን በዕቃ በመለወጥ የግብይት ሂደት ውስጥ ረዥም ዘመናትን ካሳለፈች በኋላ በመካከሉ ማሪያ ቴሬዛ ታለር የተባለውን የመገበያያ ገንዘብ በጎረቤት ሀገሮች በኩል በነጋዴዎች አማካኝነት ወደ ኢትዮጵያ ገብቶ ዋና የመገበያያ ገንዘብ ሊሆን ቻለ። ይህ ገንዘብ እንደ አውሮፓውያን አቆጣጠር በ1751 ዓ.ም ለኦስትሪያዋ ንግሥት መታሰቢያ የወጣ ገንዘብ ነበረ። ይህ ታላቅ ተወዳጅነትን ያተረፈው ገንዘብ በአዋጅ በኢትዮጵያ ገንዘብ እስከተተካበት 1937 ዓ.ም ድረስ በስፋት ለረዥም ጊዜ ሲያገለግል ቆይቷል። አጼ ምኒልክ በዘመናቸው ስላሳተሙት ገንዘብ ባላምባራስ ማህተመ ሥላሴ ወልደ መስቀል በዝክረ ነገር መጽሐፋቸው ይህንን ብለዋል። ከ1901 ዓ.ም በፊት ምንም ቀደም ብሎ በነምሳዋ ንግሥት በማሪ ቴሬዛ መልክ የታተመ የብር ገንዘብ በኢትዮጵያ ቢታወቅ አብዛኛው ሕዝብ ይሻሻጥና ይገዛዛ የነበረው በጥይትና ባሞሌ ሸቀጥ በመለዋወጥ ነበረ። ኋላ ግን አጼ ምኒልክ በአንድ ንጉሠ ነገሥት መንግሥት የሚኖር ሕዝብ በየጎጡ እንደፈቀደውና እንደወደደው መተዳደር የያዘው መንግስት አስቦ ተፈላጊ የሆነውን ባያደራጅለት ነው ብለው ለመላው ሕዝባቸው አንድነትን ሰጥተው የአስተዳደሩንም ስራ ምቹ ለማድረግ በመልካቸው በስማቸው ገንዘብ አሳትመው በዚሁም ሕዝብ እንዲገበያይበት በ1901 ዓ.ም ቀጥሎ ያለውን አዋጅ አደረጉ። ከዚህ ቀደም ነጋዴም ወታደርም ባላገርም የሆንክ ሰው ሁሉ በገበያውና በየመንገዱ በስፍራውም ሁሉ በጥይት ስትገበያይ ትኖር ነበረ። አሁን ግን በእኔ መልክና ስም የተሰራ ብር፣ አላድ፣ ሩብ፣ ትሙን መሐለቅ አድርጌልሃለሁና በዚህ ተገበያይ እንጂ እንግዲህ በጥይት መገበያየት ይቅር ብያለሁ። የሚሸጥም ጥይት ከቤቱ ያለው ሰው ሁሉ እጀ ምሩክ እየወሰደ ለእጀ ምሩኩ ሹም ይስጥ።
ጥይትም ለመግዛት የፈለገው ሰው እጀ ምሩክ እየሄደ ይግዛው። ይህንንም አዋጅ አፍርሶ ጥይት እርስ በራሱ ሲሻሻጥና ሲገዛዛ የተገኘ ሰው ገዢውም ሻጩም ስለ ቅጣታቸው በአንድ ጥይት በ2 ብር ይክፈሉ። ይህንንም አዋጅ አፍርሶ ጥይት ሲሻሻጥ አግኝቶ ወደ ዳኛ ያመጣ ሰው በቅጣት ከሚከፍሉት ገንዘብ እኩሌታውን ለያዢው መርቄለታለሁ። ህዳር 22 ቀን 1901 ዓ.ም እንጦጦ ከተማ ተጻፈ።
ውድ የሰዋሰው ቤተሰቦች፣ የዩቲዩብ እና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላቸውን ቪዲዮዎችና ጽሁፎችን ይከታተሉ። ከ www.ሰዋሰው.com ወይም ከ Google Play እና ከ App Store መተግበሪያዎችን በማውረድ ሁሉንም የሰዋስው ጽሁፎች ያገኙ ወይም የራስዎትን ጽሁፎች ለሌሎች ያጋሩ። ቤተሰብ ይሁኑ። እናመሰግናለን።